በጣም ነው የምወድህ።
ጥዬ ልወጣ ነው ሰይፉ። የምትፈልገው ነገር ይቅርታዋን ተቀብያታለሁ፣ ግን ከዚህ በኋላ በአንድ ጎጆ ውስጥ በአንድ ጣራ ውስጥ መኖር ፍላጎት የለኝም። ምክንያቱም ያሳለፍኩበትን ነገር እኔ ነው የማውቀው። ከዚህ በኋላም ደግሞ ምን ይምጣብኝ የሚለው ደግሞ risk የለኝም። ስለዚህ በአንድ ጣራ ውስጥ መኖር ፍላጎቱ የለኝም። ከዚህ በፊትም ማንንም ሳላማክር ነው ወደ ሰው ህይወት የገባሁት። ሁሉንም ሰው ጥዬ ነው የገባሁት። ስወድቅ ደግሞ ያነሱኝ ደግሞ ቤተሰቦቼና ጓደኞቼ ናቸው። ብዙ ነገር ተብያለሁኝ፣ ብዙ ነገር ማለት ነው። ያ ሁሉ ግን ለእኔ ምንም አልነበረም። በሰዓቱ ፍቅር ነበር። በሰዓቱ ከእሷ ጋር መሆን ነበር የሚያስደስተኝ። በሰዓቱ እሷን ነበር ማዳን የሚያስደስተኝ። የቤተሰቦቼን ነገር አንድም ቃል የሰማሁት ነገር የለም። ገባ? አሁን ደግሞ ስወድቅ ያነሱኝ፣ ተስፋ ከመቁረጥ ውስጥ ራሴን ከማጥፋት ውስጥ ከአንድም ሶስት የራሴን ለማጥፋት ስሞክር ያነሱኝ ጓደኞቼና ቤተሰቦቼ ናቸው አይደለ? ነገስ እንደዚህ አይነት ችግር መፈጠሩ ሲፈጠር እንደዚህ አይነት ነገር ሊፈጠር ይችላል። ምንድን ነው ለእኔ መተማመኝ? ያ እምነት ምንም የለም። በአሁን ሰዓት እኔ ውስጥ የሚያስበው ምንድን ነው? ይቅርታ ይቅርታ አደርግላታለሁ፣ ግን አብረን እንኖራለሁ የሚል ነገር እኔ የአእምሮ ውስጥ ልቤ ውስጥም የለም።
የሩሃማና የሀብታሙ ድራማ የመሰለው የፍቅር ታሪካቸው ወይም ደግሞ የህይወት ታሪካቸው ሄዶ ሄዶ መግቢያ ላይ እንዳያችሁት ወይም ደግሞ ከሀብታሙ እንደሰማችሁት እዚህ ደረጃ ላይ ሊደርስ ችሏል። የእነሱን ጉዳይ እየተከታተልኩ ቪዲዮ እንደምሰራላችሁ የምታውቁት ጉዳይ ነው። ብዙ ነገር ላይ ከደረሱ በኋላ ሰይፉ ሾው ላይ ቀርበው ቃለመጠይቅ አድርገዋል። ሁለቱም ፊት ለፊት ሆነው ያላቸውን ሀሳብና መናገር የሚፈልጉትን ሁሉንም ነገር ተናግረዋል። በስተመጨረሻም ባሏ እንግዲህ ከእሷ ጋር መኖር እንደማይፈልግ፣ ከዚህ በኋላ የራሱን ህይወት መቀጠል እንደሚፈልግና በአንድ ጎጆ በአንድ መጠለያ አብረው እንደ በፊቱ መቀጠል እንደማይችል ይፋ አድርጓል። እንግዲህ በመጨረሻም ይሄ ነገር ሆኗል ማለት ነው። እንግዲህ ያው ወንድ ልጅ ከቆረጠ ቆረጠ ነው። የእነሱ ጉዳይ በጣም ብዙዎቻችንን ሲያነጋግር ነበር። እውነቱ ማጋ ነበረ እያልን በቃ ግራ ስንጋባ ነበረ። ወጣ ወረደም እንግዲህ በዛሬ interview አብረው መኖር እንደማይችሉ ነገር ግን ይቅርታ እንደሚያደርግላት ይፋ አድርገዋል ማለት ነው። አሁን ከአንድ ሰዓት ተኩል በፊት ለቆታል ሴፉ። የአንድ ሰዓት ቃለመጠይቅ ነው። ያው ፊልም በሉት በቃ ቁጭ ብላችሁ ማዳመጥ ትችላላችሁ። አንድ ነገር ግን ማለት የምፈልገው ምንም አይነት challenge ውስጥ ብትገቡ እርስ በርስ ማውራት መነጋገር መልካም ነው። ምክንያቱም አንተ የራስህን ይዘህ ቁጭ ካልክ፣ እሷም የራሷን ይዛ ቁጭ ካለች አለመግባባት ይመጣል ማለት የሀሳብ መራራቅ ይመጣል። ገብቷችኋል ልላችሁ የፈለኩት ነገር አንተ እኮ ልክ የሆነ ነገር ይዘህ ሊሆን ይችላል። አንቺም የሆነ የራስሽን ልክ የሆነ ሀሳብ ይዘሽ ሊሆን ይችላል። So ያ ነገር ያ መራራቃችሁ፣ ያንን ሀሳብ አለማካፈላችሁ ወይም ደግሞ አንዳችሁ ለአንዳችሁ አለመነጋገራችሁ ሀሳባችሁን ወደ ሌላ ወይም ደግሞ ወደማትወጡበት ወይም እንደ ሩሃማና እንደ ሀብታሙ አወዛጋቢ የሆነ ህይወት ይኖራችኋል ማለት ነው። ስለዚህ ምንድን ነው ልላችሁ የምፈልገው የትኛውም challenge ውስጥ ብትኖሩ፣ ተጣልታችሁ ተራርቃችሁ ብትሆኑ ያላችሁት አንዳችሁ በቃ ችላችሁ ሁሉን ነገር ችላችሁ ያለውን challenge ችላችሁ መነጋገር፣ በመነጋገር ውስጥ መፍትሄ ታመጣላችሁ እና መነጋገር መልካም ነው። አሁን እቺ ልጅ እንግዲህ ዝም ያለችው ነገሮችን በቀላሉ እንፈታለን በሚል ነው። So እንደዚህ አይነት ነገር ደግሞ እየሄደ እየሄደ ስር እየሰደደ በዚህኛው side ያለውን ሰው አንደኛው ሰው ይጎዳል ማለት ነው። So ዝም ማለት መልካም አይደለም። እኔም በጣም ዝም ማለት እወዳለሁ። በእኔ በኩል ብዙ ነገሮችን ዝም ብዬ አሳልፋለሁ። የሚመጡብኝን challenge ኦች ዝም ብዬ አሳልፋለሁ። ለማንም አላካፍልም። ግን ዝምታ በጣም ይጎዳችኋል። ዝምታ በጣም ይሰብራችኋል። ዝምታ ህይወታችሁን ምስቅልቅል ነው የሚያደርገው። So relationship ውስጥ ያላችሁ፣ ትዳር ውስጥ ያላችሁ ሰዎች ሌላ አካል ከምታስገቡ ራሳችሁ መነጋገር። እኔ አንድ ነገር ከዚህ በፊት ተናግሬያለሁ። በእነዚሁ ልጆች ቪዲዮ ላይ አንድ ነገር ተናግሬያለሁ። አለመግባባት ሲመጣ ወይም ደግሞ ትዳር ውስጥ ያላችሁ ሊሆን ይችላል፣ relationship ላይ ያላችሁ ሊሆን ይችላል። አለመግባባት ሲመጣ ሄዳችሁ ለሆነ አካል ከምታወሩ ተያይዛችሁ ጭር ያለበት ቦታ ሄዱ። ጭር ያለበት ማለት የሚረብሻችሁ ሰው የሌለበት፣ ከሰፈር ጋጋታ፣ ከጎረቤት ከምናምን በቃ ጭር ያለበት የሆነ ጸጥ ያለበት አካባቢ ሄዳችሁ ራሳችሁ ሁለታችሁ ሆናችሁ እርስ በርሳችሁ አውሩ። በቃ ፊት ለፊት ቁጭ ብላችሁ ተነጋገሩ። የምሬን ነው። በቃ ተነጋገሩ። ማንም ገላጋይ ሳያስፈልጋችሁ፣ ማንም አስታራቂ ሳያስፈልጋችሁ እዛው ታርቃችሁ ፍቅራችሁ ጨምሮ ተመልሳችሁ ወደ ቤታችሁ ትገባላችሁ። ነገር ግን የእናንተን ጉዳይ ጎረቤት ከወሰዳችሁ፣ የእናንተን ጉዳይ ጓደኞች ጋር ከወሰዳችሁ፣ ለጓደኞቻችሁ ምናምን ካካፈላችሁ ነገሩን ውስብስብ ነው የምታደርጉት። የምሬ ነው። በቀላል የምትፈቱትን፣ በ5 ደቂቃ ውስጥ የምትፈቱትን ችግር እስከ ወር ወይም ደግሞ ከዛ በላይ ወይም ደግሞ ጭራሽ አብሮ እስካለመሆን፣ እስከ መለያየት ድረስ ያደርሳችኋል። በጣም በቀላሉ የምትፈቱት ችግር ማለት ነው። ምክንያቱም አብዛኛው ሰው የእናንተን ነገር አይፈልግም፣ የእናንተን ደስታ አይፈልግም፣ የእናንተን ጥሩ ነገር አይፈልግም፣ አብራችሁ እንድትሆኑ አይፈልግም። ሰው ይቀናል። So የእናንተን ችግር መፍታት ያለባችሁ እናንተ ናችሁ። በተለይ relationship ላይ ያላችሁ፣ relationship የጀመራችሁ ሰዎች ወደ ትዳር ከመግባታችሁ በፊት ችግሮቻችሁን እርስ በርሳችሁ ወይም ደግሞ ራሳችሁ ሁለታችሁ ብቻ መፍታትን ተለማመዱ ባይ ነኝ። ማለት ሰው ነህ፣ ትደባበራለህ፣ የተለያየ ሀሳብ ይኖርሃል። ምክንያቱም ከአንድ አካባቢ ላይሆን ይችላል የመጣኸው፣ የተለያየ ቋንቋ ሊኖር ይችላል፣ የተለያየ ባህል፣ የተለያየ አስተዳደግ ሊኖራችሁ ይችላል። So ብዙ የሚያለያየን ነገር አለ። ያንን ልዩነታችን አንድ ለማድረግ ምንድነው ማድረግ ያለብን? ሁለታችን ነው መነጋገር ያለብን። አሁን ትኮራረፋላችሁ። ስትኮራረፉ በቃ ራሳችሁ የሆነ ቦታ ሄዳችሁ ተያይዛችሁ ንጹህ አየር እየወሰዳችሁ ቁጭ ብላችሁ ፊት ለፊት ብታወሩ የምሬን ነው የምላችሁ፣ እዛ ጋር የነበረውን ችግር ረስታችሁ ምን ነበር እዚህ ያስመጣን እስክትሉ ድረስ ነገራችሁን ቀይራችሁ ተመልሳችሁ ትመጣላችሁ። So እንደዚህ አይነት ነገር አዳብሩ ለማለት ያህል ነው። እንግዲህ መግቢያ ላይ ብያችኋለሁኝ። የእነሱን interview ማየት ከፈለጋችሁ ሴፉ ሾው ላይ ገብታችሁ እዩ። ለዛሬ የነበረ ቆይታ ይህን ይመስላል። ከኔ ጋር ስለነበራችሁ እጅግ አመሰግናለሁ። ክፉ አይንካችሁ፣ ክፉ እንደወንዙ አልፏችሁ ይሳካላችሁ፣ ይመርባችሁ፣ ቀናችሁ ብሩህ፣ ሌሊታችሁ ብሩህ ይሁንላችሁ እያልኩኝ እኔ በዚሁ ልሰናበታችሁ ነው። ታዲያ እስካሁን like ያላደረጋችሁ ሰዎች ምን አስባችሁ ነው? ምን እየሰራ መውጣታችሁ? ቶሎ በሉ like አድርጉ። እንደሱ subscribe ያላደረጋችሁ ሰዎች ከእናንተ ጋር በቃ ጸብ አለኝ፣ ዛሬ ጸብ አለኝ። የምሬ ነው። ኧረ ፍጠኑ። ምንድነው ወደ 50 ሺህ ምንድነው 11 ነው ስንት ላይ ደረቅን እኮ 11 ሺህ አይደለ ደረቅን። ቶሎ ቶሎ subscribe አድርጉና ወደ 50 ሺህ ከፍ እንበል እስኪ፣ ከ10 ምናምን ሺህ በቃ እንውጣ። ምንድን ነው? ተው ግን subscribe አድርጉ ተው። ለማንኛውም ይመቻችሁ፣ ወዳችኋለሁ። Peace.